የልጆ አይምሮ ብሩህና ፈጣን እንዲሆን ይፈልጋሉ? እንግዲያውስ እነዚህን 10ሩ ዋና ዋና ነገሮች ቤት ውስጥ ማድረግ የምትችሏቸው በጣም ቀላል የሚባሉ ነገሮችን ዛሬ ለየት ባለ ሁኔታ ዶክተር ማህሌት ታቀርብልናለች። እነዚህ መረጃዎች በጣም ወሳኝ ናቸው። እያንዳንዱ ወላጅ ማወቅ ያለበት ነው። እስከ መጨረሻው ይህ ቪዲዮ ተመልከቱ፣ ለብዙ ወላጆች ያስፈልጋል። ዶክተር ማህሌት በብሩህኪድስ ልዩ የህፃናትና ታዳጊዎች ክሊኒክ የምትሰራ የህፃናት ስፔሻሊስት ሐኪም ነች። በደንብ ልምድ ያላትና ህፃናትን በደንብ treat የምታደርግ ሐኪም ናት እና ምናልባት ሕክምና ማግኘት ከፈለጋችሁ፣ ማማከር ከፈለጋችሁ በአካል መጥታችሁ ዶክተር ማህሌትን ታገኛላችሁ። ወደ ቪዲዮ።
አመሰግናለሁ ዶክተር ፋሲል። ስለዚህ ዛሬ ዶክተር ፋሲል እንደነገራችሁ በቤት ውስጥ ማድረግ የምንችላቸው በጣም ቀላል routine የምናደርጋቸው ግን የማናስተውላቸው ነገሮች ግን የህፃናትን የአእምሮ እድገት ሊጠቅሙ የሚችሉ 10 ነገሮችን ነግራችኋለሁ። ይህ ቪዲዮ በጣም ለብዙ ሰዎች ሊጠቅም ስለሚችል እስከ መጨረሻው ተከታተሉት። Like፣ subscribe፣ share ማድረግ እንዳትረሱ። ልጆች ከአካባቢያቸው ጋር ያላቸው መስተጋብር በተፈጥሮ ካላቸው የጭንቅላት አቅም ወይም ከ genetic potential ኣቸው እኩል ለአእምሯቸው እድገት ጠቃሚ ነው። የልጆች ፈጣን የሆነው የአእምሮ እድገት የሚካሄደው የመጀመሪያው 1000 ቀናት ውስጥ ነው። በእነዚህ 1000 ቀናት ውስጥ 80% የሚሆነው የአእምሮ እድገት ይካሄዳል። 90% የሚደርሰው ደግሞ ልጆች 5 ዓመት እስኪሞላቸው ባለው እድሜያቸው ነው። ስለዚህ በዚህ ጊዜ ልጆች የሚያዩቸው ነገሮች፣ የሚያደርጓቸው ተግባሮች እንዲሁም በአካባቢያቸው ያሉ ማንኛውም ነገሮች ለአእምሯቸው እድገት ትልቅ አስተዋጽኦ አላቸው። ዛሬ ታዲያ በቤት ውስጥ ማድረግ የምንችላቸው በጣም ቀላል የሆኑ የልጆቻችንን የአእምሮ እድገት ሊያፈጥኑ ወይም ሊያቀላጥፉልን የሚችሉ 10 ነጥቦችን ከኔ ጋር አብረን እናያለን። አንደኛው ልጆችን የተለያዩ ጨዋታዎችን ማጫወት እንዲሁም አእምሯቸውን የሚያነቃቁ ተግባሮችን መስጠት ልጆች ከወላጆች ጋር የሚያሳልፉትን ጊዜ ጥሩ ከማድረጉም በተጨማሪ የልጆችን የአእምሮ እድገት ፈጣን እንዲሆን ያደርግልናል። በተለያዩ ካርዶች የምንጫወታቸው ጨዋታዎች ቃላትን ማዛመድ ሊሆን ይችላል፣ ልዩነቶችን ማውጣት፣ እንቆቅልሾች የመሳሰሉ ጨዋታዎች የልጆችን የአእምሮ እድገት የመጨመር አቅም አላቸው። በተጨማሪ ደግሞ ልጆች እየተንቀሳቀሱ ውጭ ላይ ደጅ ላይ ሆነው የሚጫወቷቸው ጨዋታዎች የልጆችን ምናብ ወይም ደግሞ imagination የምንለውን የማሰብ ችሎታቸውን፣ ችግሮችን የመፍታት አቅማቸውን እንዲሁም ደግሞ ማህበራዊ ክህሎቶቻቸውን በመጨመር የጭንቅላታቸውን እድገት ከፍ እንዲል ያደርግልናል ማለት ነው፣ ወይም ደግሞ እንዲፈጥን ያደርግልናል። ሁለተኛው ለልጆቻችን መጽሐፍን ማንበብ። ማንበብ ለጭንቅላታችን ልክ እንደ exercise ወይም ደግሞ እንደ እንቅስቃሴ ነው። ልጆች ከመተኛታቸው በፊት ከ15 እስከ 20 ደቂቃ ድረስ መጽሐፍትን ብናነብላቸው የማስታወስ ችሎታቸውን፣ ትኩረት የመስጠት ችሎታቸውን፣ የቃላትና የቋንቋ ክህሎታቸውን ማሳደግ እንችላለን። ከዚህም በተጨማሪ ደግሞ ከልጆች ጋር ጊዜ ማሳለፍን ከማንበብ ጋር እንዲያያይዙትና ጥሩ የሆነ ስሜት እንዲሰማቸው ወደፊትም ደግሞ በራሳቸው ለማንበብ ጥሩ የሆነ ፍላጎት እንዲኖራቸው ያደርግልናል። በተጨማሪም ደግሞ ማንበብ የልጆችን ስሜታዊ የሆነ ብስለት ወይም emotional intelligence የምንለውን ይጨምራል። እንዲሁም ነገሮችን የማወቅ ጉጉታቸውን ይጨምራል። ሶስተኛው ቀላል የሆኑ በቤት ውስጥ የሚሰሩ ስራዎችን ልጆች እንዲሰሩ ማድረግ። ለምሳሌ ልጆች ቤታቸውን መጥረግ፣ ቤታቸውን ማስተካከል፣ አልጋቸውን ማነጠፍ የመሳሰሉትን ቀላል ስራዎች ሲሰሩ በእንቅስቃሴ የሚዳብሩ የአእምሮ እድገቶች እንዲጨምሩ ያደርጋል። ልጆችን ደግሞ ምግብ ስንሰራ እንዲያግዙን ወይም ቀለል ያሉ ምግቦችን እንዲሰሩ ብናደርግ የነገሮችን ቅደም ተከተል ለማስተዋል የፈጠራ ችሎታቸውን ለመጨመር ያግዛቸዋል። ምግብ መስራት ለልጆች ልክ እንደ ሳይንስ ሙከራም ሊሆን ይችላል። ውሃ ሲፈላ ወይም ሲተን ማየት፣ ነገሮች ሲቀልጡ ማየት ለልጆች ልክ እንደ መጀመሪያ የሳይንስ ሙከራ ሊያገለግላቸው ይችላል። አራተኛው በቂ እንቅልፍ እንዲያገኙ ማድረግ። እንቅልፍ ለአእምሮ እድገት በጣም ወሳኝ ነው። ልጆች በቂ እንቅልፍ ሲያገኙ ጸባያቸው ይስተካከላል፣ እንዲሁም ስሜታቸውን የመቆጣጠር አቅም ይኖራቸዋል። ለመሆኑ ልጆች በቂ እንቅልፍ አገኙ የምንለው ምን ያህል ሰዓት ሲተኙ ነው በቀን? እንዲሁም ደግሞ ለጤናማ እንቅልፍ የሚረዱ ተግባሮች ምንድን ናቸው የሚለውን ከዚህ በፊት ባለ ቪዲዮ ሰርቼላችኋለሁ፣ ሄዳችሁ። አምስተኛው የአካል ብቃት እንቅስቃሴዎችን ማድረግ። በቡድን የሚሰሩ ወይም በግል የሚሰሩ ስፖርቶች የልጆችን ባህሪ ለመገንባትና የቡድን ስራን ለማዳበር ጠቃሚ ናቸው። በተጨማሪም ትኩረትን፣ የአስተሳሰብ ፍጥነትን፣ ችግሮችን የመፍታት አቅማቸውን እንዲሁም ማህበራዊ ክህሎቶቻቸውን ለመጨመር ያግዙናል። የአካል ብቃት እንቅስቃሴዎች ልጆች ጥራት ያለው እንቅልፍን እንዲተኙ እንዲሁም ደግሞ ትምህርታቸውን በንቃት እንዲከታተሉ ለማድረግም ያግዘናል።
እንደሰማችሁት እንግዲህ እነዚህ አምስቱ በጣም ወሳኝ የሚባሉ ነገሮች ናቸው። በጣም ቀላል ናቸው። ብዙዎቻችን የማናስተውላቸው፣ አስተውለን የማናረጋቸው፣ እንደ ቀላል ነገር የምንቆጥራቸው ግን ደግሞ የልጆች አይምሮ ላይ ከፍተኛ የሆነ positive የሆነ ተጽዕኖ ያላቸው ነገሮች ናቸው። ከዚህ በመቀጠል ደግሞ አምስቱን ተጨማሪ ነገሮች ትነግረናለች ዶክተር ማህሌት። እንግዲህ ቪዲዮን እስከ መጨረሻ ተመልከቱ።
ስድስተኛው ከልጆች ጋር ጊዜን ማሳለፍ። ቤተሰብ ለልጆች safe የሆነ ወይም አስተማማኝ የሆነና ወጥነት ያለውን አካባቢ መፍጠር ኃላፊነት አለበት። ይህም ልጆች ለአካላቸውም ሆነ ለስሜታቸው የሚጠነቀቅ ወይም ጥበቃን የሚያደርግ አካል እንዳለ እንዲያውቁ ያደርጋቸዋል። ይሄ ደግሞ በአሉታዊ መልኩ የልጆችን የአእምሮ እድገት ይቀርጻል ማለት ነው።
ልጆችን ማቀፍ፣ ከልጆች ጋር ጊዜን ማሳለፍ፣ ልጆችን እንደምንወዳቸው መግለጽ ለልጆቻችን አስተማማኝ ወይም safe የሆነ አካባቢን ከመፍጠሩም በተጨማሪ ለአእምሮ እድገት አሉታዊ የሆነ ተጽዕኖ አለው ወይም ደግሞ ለአእምሮ እድገትም በጣም ጠቃሚ ነው ማለት ነው። ሰባተኛው የሙዚቃ መሳሪያዎችን መማር። ሙዚቃ የልጆችን የመማር ወይም ደግሞ የማገናዘብ አቅም እንደሚጨምር ብዙ ጥናቶች አረጋግጠዋል። የሙዚቃ መሳሪያን ሲማሩ ልጆች ሁለቱንም የአእምሯቸውን ክፍል እንዲጠቀሙ ስለሚያደርግ የማስታወስ ችሎታቸውንም የመጨመር ነገር አለው። እንዲሁም የሙዚቃ መሳሪያን መማር አዳዲስ እውቀቶችን ልጆች እንዲያገኙ፣ commitment እንዲኖራቸው፣ እንዲሁም ደግሞ ጠንክረው ከሰሩ ጥሩ ደረጃ ላይ መድረስ እንደሚችሉ ለልጆች ማሳያ ነው። ስለዚህ ሙዚቃ መሳሪያን መማር ወይም ሙዚቃን ማዳመጥ ለልጆች የአእምሮ እድገት ጠቃሚ ነገር ነው። ስምንተኛው የተመጣጠነ ምግብ። ምግብ በቀጥታ ለአእምሯችን እንደ ነዳጅ በማገልገል አእምሯችን ትክክለኛ የሆነ ተግባሩን እንዲያከናውን እንዲሁም አእምሯችን physically እንዲያድግ ያግዛል። እንዲሁም ምግብ ለአእምሮ አካላዊ እድገት ገንቢ የሆኑ ንጥረ ነገሮችን እንደማቀበል ነው። ስለዚህ የተመጣጠነ ምግብ ለልጆችን መስጠት ለአእምሯቸው እድገት በጣም ወሳኝ ነው። ዘጠነኛው ለልጆች open ended የሆኑ ወይም ደግሞ ክፍት የሆኑ ጥያቄዎችን መስጠት። በማሰብ በማሰላሰል ረዘም ያሉ መልሶችን ለእኛ ለመስጠት ይሞክራሉ። ይህ ደግሞ የአእምሯቸውን እድገት እንዲፈጥን፣ የማገናዘብ ችሎታቸው እንዲጨምር፣ እንዲሁም ደግሞ ነገሮች ላይ ያለን ክፍተት የነገሮችን መንስኤ እንዲያስተውሉና ስህተቶችን ለሚቀጥለው ጊዜ ደግሞ እንዳይሰሩ ያግዛቸዋል። ስለዚህ በዚህ መልኩ የልጆችን የአእምሮ እድገት ማገዝ እንችላለን። 10ኛውና የመጨረሻው ደግሞ ልጆች በአንድ ጊዜ አንድን ስራ ብቻ እንዲሰሩ ማድረግ። ይሄ ልጆች በትኩረት አንድን ስራ እንዲሰሩ ወይም ሀሳባቸው እንዳይበተን ያደርጋል። ስለዚህ የልጆችን ትኩረት ከሚያሳጡ ወይም ሀሳባቸውን ከሚከፋፍሉ ብዙ ስራዎች ይልቅ ልጆች ለነገሮች እንዴት ቅደም ተከተል ወይም ቅድሚያ ወይም priority የምንለው መስጠት እንዳለባቸው፣ ከዛ ደግሞ ነገሮችን እንዴት በተራ ማድረግ እንዳለባቸው፣ አንድን ነገር እንዴት በትኩረት መስራት እንደሚችሉ ማስተማር አለብን ማለት ነው። ይህን ለማድረግ checklist ኦችን ማዘጋጀት ሊረዳቸው ይችላል። ይሄ ልጆች ቅደም ተከተልን እንዲያውቁ ወይም አንድን ነገር በትኩረት መስራት እንዲችሉ ብቻ ሳይሆን የሚያስችለው አንዳንድ እንዲያደርጉ የምንፈልጋቸውን ትዕዛዞች ስናገር እንዲያከብሩልንም ያደርጋል። ለምሳሌ የቤት ስራህን ጨርስና ኳስ ትጫወታለህ። የቤት ስራ priority እንደሆነ እንዲያውቁ ወይም ደግሞ ቀጥሎ የሚመጣው ነገር ደግሞ ጨዋታ ወይም reward እንደሆነ እንዲያውቁ ለልጆች ይህንን ማስተማር በዛው እንችላለን ማለት ነው።
እንግዲህ ለዛሬ ያለን መረጃ ይህን ይመስላል። እነዚህ 10ሩም መሰረታዊ የሚባሉ ቤት ውስጥ ማድረግ ያለብን ቀላል ዘዴዎች ናቸው እና ሁላችንም ተግባራዊ ማድረግ አለብን። ቢያንስ ለልጆቻችን በቀን ውስጥ ከ30 ደቂቃ እስከ አንድ ሰዓት ጊዜ መስጠት ይኖርብናል። ይህን ነገር ሁላችንም ተግባራዊ እናድርገው። እንግዲህ ለዛሬ ያለን መረጃ ይህን ይመስላል። መረጃውን ከወደዳችሁ like አድርጉ። ጥያቄ ካላችሁ comment ላይ አስፍሩልን። እንግዲህ እንዳልኳችሁ ዶክተር ማህሌት የህፃናት ስፔሻሊስት ሐኪም ስትሆን በብሩህ ኪድስ ልዩ የህፃናትና ታዳጊዎች ክሊኒክ ትገኛለች። ሕክምና ማማከር ከፈለጋችሁ ከታች ባሉት ስልኮች ደውላችሁ በአካል መታችሁ ማማከር ትችላላችሁ። መልካም ጊዜ።